السلام عليكم ورحمة الله وبركاته። ሰላም ሰላም ቤተሰብ፣ ዛሬም ተመልሼላችሁ መጥቻለሁ በድጋሚ። ዛሬ ደግሞ የማሳያችሁ የድንች ወይንም የቺፕስ አሰራር ነው፣ እንዴት እንደሚቆረጥ ያው ማንኛችንም የመዲያም ቅመሞች እናውቃል። ግን ደግሞ እስኪ ወደ እናንተ ይዤላችሁ ልምጣ ብዬ ይዤላችሁ የመጣሁት ዛሬ የድንች አቆራረጥ ወይንም አሰራር ነው። እዚህ ጋር ደግሞ የብሩስት አሰራር ነው የማሳያችሁ ኢንሻአላህ። እዚህ ጋር እንትኑ አለ፣ ዶሮ አለ። እንዴት እንደምቆረጥ ቆራርጬ አሳያችኋለሁ። እዚህ ጋር ታጥቤ እንደምታዩት በሎሚ ዘፍዝፌዋለሁኝ። ቆራርጬ ድንቹንም ዶሮንም ቆራርጬ ኢንሻአላህ ተመልሼ እመጣለሁኝ። እንዴት بهارات እንደምጨምር ምንድን بهارات እንደምጨምር አሳያችኋለሁኝ። እናንተ like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድ ቤተሰቦች ደገፍ እያደረጋችሁኝ ኢንሻአላህ ወደ እናንተ አዝናኝ ይዤላችሁ እመጣለሁኝ። ብቻ ጥሩ ጥሩ የሚባል ቪዲዮ ይዤላችሁ ቀርባለሁኝ። እናንተ አበረታቱኝ ኢንሻአላህ። አሁን ወደ አሰራሩ ይዣችሁ እሄዳለሁኝ። እናንተ ተከተሉኝ፣ አብራችሁ ቆዩ። ሰላም ቤተሰብ፣ ተመልሼ መጥቻለሁኝ። አሁን እንግዲህ በዚህ መልኩ ድንቹን ቆርጫዋለሁ ኢንሻአላህ በኋላ ላይ ስጠብስ አሳያችኋለሁኝ። እዚህ ላይም ደግሞ እንደምታዩት ዶሮውን በዚህ መልኩ ቆራርጫዋለሁ። ሰድሩን ዶሮ ለብሩስት ስለሆነ እዚህ ጋር ሁለት እንቁላል አለኝ። እዚህ ጋር ዱቄት አለኝ። ይሄ ደግሞ የቱስት ወይንም የቂጣ ዱቄት ነው። ኢንሻአላህ መጨረሻ ላይ ቅመሙን ምናምን ጨምሬ አሳያችኋለሁ። እዚህ ጋር እንደምታዩት ይሄን ከሙን ነው ከሙን። እዚህ ጋር ደግሞ እንደምታዩት ፍልፍል አስወድ አለ። እንደዚህ አድርጌ እዚህ ጋር ይሄ ደግሞ بهارات مشكل ነው። አንድ ያኔ ሳይሞላ ግማሽ ማለት ነው በትንሹ ኢንሻአላህ። እንደምታዩት ይሄ ነው فلفل أسود፣ بهارات مشكل፣ ከሙን ማለት ነው። እዚህ ጋር ደግሞ ጨው አለ። እንደ የመጠናችሁ እንደ ስጋው ብዛት ማለት ነው። እንዲያሰራራችሁ እንደዚህ ታደርጋላችሁ። እዚህ ጋር ደግሞ የሚያቃጥል በርበሬ ነው። ይሄን በርበሬ ነው የአረቦቹ ማለት ነው። እንደሚበቃቸው በትንሹ። ከዚህ ደግሞ እንትን ነው ያለው ይሄ ማጅ ማለት ነው። ነግሬያቸዋለሁ ትናንትም ወዲያ ማጅ ሀባው የለኝም። ይሄ ቦደራው ነው እንደምታዩት ይሄ ቦደራው ነው፣ የማጁ ቦደራ ነው። በግምት ያኔ ሀባው ቢኖር አሪፍ ነበር፣ ግን ሀባው ስለሌለኝ ይሄንን እንደዚህ በዚህ መልኩ ጨምሬያለሁ። ይሄ ደግሞ ጅንጅብል ነው፣ የጅንጅብል ዱቄት ደረቁ። ይሄንን ጅንጅብሉን ዱቄት ጨምሬያለሁ እንደምታዩት። እዚህ ጋር ደግሞ ነጭ ሽንኩርት ዱቄቱ አለ። ያኔ በግምት ነው ያው ኢንሻአላህ እንደዚህ አድርጌ ጨርሻለሁ። ቅመሙን ጨምሬ የሚያስፈልገውን አሁን እንደዚህ አድርጌ በማንካ አገላብጠዋለሁ። እዚህ ጋር እንቁላሉ አሻን ሽታ እንዳይኖረው ሎሚ ጨምሬበታለሁ። እንደዚህ አድርጌ ትንሽ ያስቀመጥኩ በኋላ ፍሪጅ ውስጥ እንደዚህ አድርጌ አገላብጬ ፍሪጅ አስቀምጬ ነው እንትን ምለው ማለት ነው። ቢያንስ አንድ ሰዓት እንደዚህ ቀድር አሻን እንዲተበል ወይንም ሽታ ጣዕም እንዲኖረው እንደዚህ አድርጌ ፍሪጅ ውስጥ አስገባዋለሁኝ። እንትን ከተቻለ ማታ እንደዚህ አድርጌ ነው ብናድር ለጧቱ በጣም አሪፍ ነው። በጣም ጣዕም አለው። ወላሂ ሁላችሁም ያው ሰርታችሁ ቅመሱት። ሲቀጥል ደግሞ ቪዲዮዬን እስከ መጨረሻው ሁሉልኝ በአክብሮት እጠይቃለሁ። እስከ መጨረሻው ቪዲዮዬን ተከታተሉልኝ። Like፣ share፣ subscribe አድርጉኝ፣ አሳድጉኝ ውድ ቤተሰቦች። ኢንሻአላህ አስተማሪ አዝናኝ የሆነ ቪዲዮ ይዤላችሁ ቀርባለሁ። እንደዚህ አድርጌ እንግዲህ በዚህ መልኩ ጨርሻለሁኝ።
አንድ ሰዓት በኋላ ወይንም ከ30 ደቂቃ በኋላ እንደዚህ አድርጌ ተብዬ ካስቀመጥኩ በኋላ ነው እዚህ ጋር ያለውን እንቁላል እና ዱቄት፣ እዚህም ደግሞ የብሩስት ወይንም የቂጣ ወይንም የኩብዝ ዱቄት እንትን እያልኩኝ አሳያችኋለሁ። ኢንሻአላህ ተብዬ ካኖርኩ በኋላ ከሰዓታት በኋላ ወይንም ከደቂቃዎች በኋላ ተመልሰን እንገናኛለን። ኢንሻአላህ ተከተሉ። ውድ ቤተሰቦች ተመልሼላችሁ መጥቻለሁ። እንደምታዩት ከሰዓታት በኋላ እንደዚህ ሆኗል። ማሻአላህ ወላሂ ሽታው በጣም ነው የሚጥመው። በጣም የአላህ ወላሂ ማሻአላህ ማሻአላህ ብያለሁ። በጣም ነው የሚጥመው። በጣም አሻን እንትን ብየው ነበረ፣ ከድኜ ስለነበር ያስቀመጥኩት በጣም ሽታው ልነግራችሁ አልችልም። ቀላል ነው አሰራሩ፣ ያው እንዲያሳየኋችሁ ነው። በጣም ነው የሚጥመው። ያው ሀመጣም ዙሩ አይተናነስም። ዜዲቱ ባለሙያ ነሽ እንዴ ካላችሁ ያው እንግዲህ ባልባልም ያው እባላለሁ ማለት ነው። ለራሴ ነኝ እላለሁ እና በጣም ነው የሚጥመው ወላሂ ለአዚም ሽታው ሲበላም ደግሞ ጣዕሙ ማሻአላ ነው። በርበሬ በነገራችን ላይ አላበዛሁም፣ አሻን ብዙም የሚያቃጥል ያው ይወዳሉ ቤተሰቦች ሰዎች፣ ግን ብዙም አላበዛሁም እኔ ልጅ ትንሽም ስላለ እና በዚህ መልኩ እንደዚህ ጨርሻለሁኝ። አሁን ዳይ ወደ አሰራሩ ተከተሉኝ። ቅድሚያ እንደዚህ አድርገን እንቁላሉ እንጨምራል። እንቁላሉ ሎሚ ያለው ብያቸዋለሁ። እንደዚህ እናደርጋል። ከዛ እንደዚህ እንደዚህ አድርገን እንደዚህ ዱቄቱ ማለት ነው አሻን እንዲይዝልን እንደዚህ በዚህ መልኩ እንደዚህ አድርገን እያገላበጥን እናስይዘዋል። ወደ መጨረሻም ደግሞ እንደዚህ አድርገን ከዚህ ይሄ የቶስት ዱቄት ነው ብያችኋለሁኝ። እንደዚህ አድርገን በዚህ መልኩ እንደዚህ አድርገን እናገለብጠዋል ማለት ነው። እንደዚህ ካደረግን በኋላ መልሰን ይህንንም ደግሞ እንከርነዋል ማለት ነው። ከሳህን አድርገን እንከርነዋል፣ እናስቀምጠዋል። ተከተሉኝ። አሁን ወደ አሰራሩ እንደምታዩት እንደዚህ በደንብ ይነከራል። እንደዚህ እንደዚህ እያደረኩ ነው። ኢንሻአላህ ተከተሉኝ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮ እንዳይረዝምባችሁ እንደዚህ ይህንን ካሳየኋችሁ ኢንሻአላህ ደግሞ ጨራርሼ ስጠብስ አሳያችኋለሁ። ውድ ቤተሰቦቼ እንደዚህ አድርጌ በዚህ መልኩ ጨርሻለሁኝ። ያኔ አሳይቻችኋለሁኝ። ኢንሻአላህ ቪዲዮ ደግሞ እንዳይረዝምብኝ ነው አጠር አድርጌ ላቀርብላችሁ እናንተም ለማየት እንዲያሰለችሁ ውድ ቤተሰቦቼ ተከተሉኝ። ኢንሻአላህ አሳያችኋለሁኝ። ጨርሼ ወደ ጠበሳው ስገባ አሳያችኋለሁ። በቀላሉ በዚህ መልኩ አሳይቻችኋለሁ። ቅድሚያ እንቁላል አቆላሉ እንነክረዋል። ወደዚህ ወደ ዱቄቱ እናመጣ። ከዛ ወደዚህ ወደ ዱቄቱ ደግሞ የብሩስቱ ዱቄት ላይ እናነክረዋል። እንደዚህ አድርገን ከጨረስን በኋላ ወደ ጠበሳ ነው። ኢንሻአላህ ስጠብስ ደግሞ አሳያችኋለሁ። ውድ ቤተሰቦች ቪዲዮ እንዳይረዝም ነው።
በስተመጨረሻ ደርሻለሁ። እንደምታዩት ድንችን አሁን እየጠበስኩ ነው። ድንችን ጠብሼ ስጨርስ ኢንሻአላህ ደግሞ ወደ ብሩስቱ እወስዳችኋለሁ ማለት ነው። እናንተ ተከታተሉኝ ኢንሻአላህ። በዚህ መልኩ እየጠበስኩ ነው። ቪዲዮውም እንዳይረዝምባችሁ ኢንሻአላህ አድርጌ እመለሳለሁ። ተከታተሉኝ ውዶቼ። እንደምታዩት እንደዚህ እየጠበስኩ ነው። ኢንሻአላህ ደግሞ ወደ መጨረሻው ላይ እመለስላችኋለሁ ውዶች። በሚያምር ሁኔታ እንደዚህ ሆኖ እንደምታዩት በስሏል ድንቹ ወይንም ችፕሱ። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ደግሞ ላውጣና ይህንን ብሩስቱን ስጨምር አሳያችኋለሁ።
ውድ ቤተሰቦች፣ እንግዲህ በዚህ መልኩ እንደሚታዩት ችፕሱ ላይ ከሙን፣ بهارات የሚያቃጥለው ማለት ነው። فلفل حار፣ ከሙን፣ فلفل حار بس ጨው አድርጌበታለሁ። አይ ላይ ምንም አላረኩበትም። በዚህ መልኩ ብሩስቴ ተጠናቋል። እንግዲህ ውድ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።